ህጋዊ የሆነ ሊብሬና ካርታ ስላለ ብቻ ንብረት የምትገዙ ሰዎች በአዲሱ አዋጅም ንብረታችሁ ሊወረስ ስለሚችል ይህንን መረጃ ሁላችሁም share አድርጉትም። ማድረግ የሚገባችሁን ጥንቃቄም ልንገራችሁ። ሻጩ ንብረቱን እንዴት አፈራው፣ ከየት አፈራው፣ በምን ገቢም ተነስቶ ያንን ንብረት አፈራ የሚለውን ሳታጠኑ በቀጥታ ግዢ መፈጸም በራሱ ችግር ውስጥ ሊከታችሁ ይችላልና ይህንን አዲሱን አዋጅ አስመልክቶ አዩዛ ሀበሻ ያወጣውን አንድ መረጃ ላጋራችሁ። መረጃው አሁንም በግዢ ላይ ያሉ ሰዎችን ይጠቅማልና ሁላችሁም repost ና share አድርጉትም። ሰሞኑን በጸደቀው የንብረት ማስመለስ አዋጅም በግልጽ እንደሰፈረው ከሆነ ገዢ የሆነ ወገንም የገዛውን ንብረት በተመለከተ ሻጭ ያንን ንብረትም ሲያፈራ የገቢው ምንጭ ምን ነበር፣ እንዴት አፈራው፣ ያፈራው ንብረትም በህጋዊ መንገድ ነው ወይ የሚለውን ማረጋገጥ እንደሚገባም በግልጽ መቀመጡን አዩዛ ሀበሻ ተመልክቻለሁ ብሏል። ስለዚህ ህጋዊ መሆኑን ማለትም ቤቱ በስሙ መሆኑ፣ ካርታና ፕላን በስሙ መሆኑን ወይም የተሽከርካሪ ንብረት ሊብሬ በስሙ መሆኑ ብቻ አይቶም ግዢ መፈጸም በግዢ ላይ ኪሳራ ሊያስከትል እንደሚችል ይደነግጋል። ስለዚህ ገዢ የሆነ ማንኛውም ግለሰብ ወይም ደግሞ ቡድንም ሻጩ ንብረቱን እንዴት አፈራው፣ የገቢ ምንጩ ምን ነበር የሚለውን ማጥናት እንዳለበት ተደንግጓል። ታዲያ በአዋጁ አንቀጽ 25 ላይ እንደተመለከተው ከሆነ በወንጀል የተገኘ ንብረት ከሆነ የተገዛው ፈጽሞ ስሙ ወደ ገዢ ቢዞርም መንግስት እንደሚወርሰው በግልጽ ተቀምጧል ተብሏል። በኋላ ክርክር ላይ የቅን ልቦና ገዢ ነኝ በሚልም የሚቀርብ መከራከሪያም ታዲያ ተቀባይነት እንደማይኖረው ከዚህ አዋጅ ላይ ተመልክተናል። ስለዚህ ለሚያስፈልጋቸው share አድርጉላቸው።